አልፋሽጋ ምንድነው የተፈጠረው? የሱዳን ኃይሎች እንቅስቃሴና የተወሰደው መሬት። ኢትዮጵያ ያልተቋጨ የድንበር ጉዳይ ካሉባቸው ጎረቤቶቿ መካከል ሱዳን አንደኛዋ ናት። ድንበር አካባቢ ያለው የሁለቱ ሀገራት ሕዝብ መስመር ሳያበጅ በጋራ ገበያ እየዋለ የሚኖር በመሆኑ ቁርጥ ያለ የድንበር መስመር ሳያበጅ ኑሯል። ከእነዚህም መካከል አልፋሽጋ ተብሎ የሚታወቀው ለም መሬት ከቅርብ ጊዜያት ወዲህ ኢትዮጵያና ሱዳን እየተወዛገቡበት ይገኛል። አልፋሽጋ ለረጅም ጊዜ በኢትዮጵያ ቁጥጥር ስር ሆኖ የቆየ ሲሆን በሰሜኑ ጦርነት ወቅት የሱዳን ጦር ተቆጣጥሮት እንደነበር አይዘነጋም። የኢትዮጵያ መንግስት የሱዳን ጦር መሬቱን አላግባብ እንደያዘው በማመን በሰላማዊ መንገድ እንዲለቀቅ እሰራለሁ ማለቱም አይዘነጋም። ሆኖም ሱዳናውያን ጦርነት ውስጥ በመግባታቸው ምክንያት መሬቱ በሱዳን እጅ እንደሆነ ቀጥሏል። ከሰሞኑ ግን የሱዳን ባለስልጣናት የተደራጁ ያሏቸውን የኢትዮጵያ ኃይሎች የተወሰነውን ቦታ መልሰው መቆጣጠራቸውን ተናግረዋል። ከኢትዮጵያ በኩል ያሉ አንዳንድ የመረጃ ምንጮች ቦታው አሁንም እንዳልተመለሰና በሱዳን ጦር ስር እንደሆነ ተናግረዋል። እንዲያውም ከሰሞኑ ጥቃት የፈጸሙት የኢትዮጵያ ሚሊሻዎች ሳይሆኑ የሱዳን ኃይሎች እንደሆኑ ከቦታው የወጡ መረጃዎች እያመላከቱ ይገኛል። ከወደ ሱዳን በኩል ግን ጥቃት ተከፍቶብናል እያሉ ይገኛል። ሱዳን ትሪቡንን ጨምሮ በርካታ የሱዳን መገናኛ ብዙሃን ስለ ጉዳዩ አጋግለው እየዘገቡ ይገኛል። ለመሆኑ አልፋሽጋ ላይ ምን እየተካሄደ ነው? እስከ መጨረሻው ድረስ አብራችሁን ቆዩ። አልፋሽጋ ማዕዘን በደቡብ ምስራቅ ሱዳን ምስራቃዊ ገዳሪፍና በኢትዮጵያ ምዕራብ ጎንደር አዋሳኝ የሚገኝ ለም መሬት እንደሆነ ይነገራል። አልፋሽጋ 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር ለም መሬት የሚሸፍንም ነው። የለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባስላም ወንዞች በቅርቡ ይገኛሉ። የሱዳን ባለስልጣናት አልፋሽጋ የሱዳን ግዛት እንደሆነ ይናገራሉ እና በኢትዮጵያ እጅ ለምን ኖረ ሲባሉም የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን ይዘውት ይኖሩ ሲሉ ይደመጣሉ። ሁለቱ መንግስታት ከዚህ ቀደም ይህን አወዛጋቢ ድንበር በድጋሚ ለማስመር የጋራ ፕሮጀክቶችን ለማስጀመርና የአካባቢውን ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው እንደነበር አይዘነጋም። ቀደም ካለው አስተዳደር ጀምሮ የኢትዮጵያ መንግስት በሀገሩ ሕዝብ ሉዓላዊ መሬቱን ቆርሶ እየሰጠ ነው በሚል ተደጋጋሚ ወቀሳ ሲቀርብበትም ቆይቷል። እንደ አውሮፓውያን አቆጣጠር በ2014 የቀድሞ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የወቅቱ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበር መሬት ላይ የሚያመላክቱበትን የመጨረሻውን ቀን እንዲያሳውቁም መመሪያ አስተላልፈውላቸው ነበር። ሆኖም አወዛጋቢው ድንበር መሬት ላይ የማመላከቱ ስራ ሳይሳካ ዘልቋል። ባለፉት 4 ዓመታት ደግሞ መሬቱ የሁለቱ ሀገራት መወዛገቢያ አጀንዳ ሆኖ ብቅ ብሏል። አልፋሽጋ የኢትዮጵያ መሬት ሆኖ እንደኖረም በቂ ማስረጃዎች አሉ። አካባቢውን የሚያለሙትም ኢትዮጵያውያን ገበሬዎችና ባለሀብቶች ነበሩ። ነገር ግን በሱዳን እጅ የገባው በሰሜኑ ጦርነት ምክንያት ነው። መሬቱ ቀላል አይደለም ብቻ ሳይሆን እጅግ በጣም ሰፊና ከፍተኛ ኢንቨስትመንት ሊያመጣ የሚችል ሰፊ እርሻ ቦታ እንዳለ ሁሉ ይታወቃል። የአካባቢ ነዋሪዎች መሬት በኢትዮጵያ ስር እንደነበር ይናገራሉ። አንድ ኢትዮጵያዊ የአካባቢ ነዋሪ ስለዚህ አወዛጋቢ ቦታ እንዲህ ሲሉም ለሪፖርተር ይናገራሉ። አባቶቻችን ለረጅም ጊዜ ቦታውን ሰፊ ውሃ ብለው ነበር የሚጠሩት። ሰፊ ውሃ የተባለው ደግሞ የአንገረብና የጓንጎን ሲገናኙ በሰፊ የሚንጣለልበት ቦታ መሆኑን ተከትሎ ነው ሲሉ ይደመጣሉ። አንዱ ወደ 300 ሜትር፣ ሌላኛው ደግሞ ወደ 200 ሜትር ስፋት ያለው ደልታን ይፈጥራሉ። ከዚያ ይቀላቀሉና አንድ ላይ ፈሰውም ወደ ትልቁ አትባራ አሊያም ተከዜ ወንዝ ይፈሳሉ። አባቶቻችን ከነዚህ ወንዞች መለስ ያለው መሬት ሰፊው ውሃ እያሉ ሲጠሩት ብቻ ሳይሆን ሲያርሱትና ሲያመርቱበት ነው የኖሩት ሲሉ ይደመጣሉ። ይሁን እንጂ ከወንዙ በተቃራኒው ቀስ በቀስ ሱዳኖች ሰፈሩበት። ከናይጄሪያ፣ ከማሊና ከቻድ የመጡ አርብቶ አደሮች ጭምር በአካባቢው እንዲሰፍሩ ተደረጉ። በሰፈሩበት አካባቢ ሱፍ ውሃ የሚል ስም የወጣለት ከተማ መሰረቱ። ይህን የከተማ ስምም ሆነ አፈጣጠሩን የእኛን ሰፊ ውሃ የሚል ለአካባቢ የተሰጠ አሰያየም ተከተለ እንደነበር ይታወቃል ሲሉ ተደምጠዋል። በ1960ዎቹ መንግስት ይህን አካባቢ ሰፋፊ እርሻዎችን መስርቶበት ኑሯል። ነገር ግን በ2013 ቦታውን ሲጠብቅ የነበረ የኢትዮጵያ ሰራዊት ወደ ሰሜኑ ጦርነት መዝመቱን ተከትሎ ቦታው ያለ ጠባቂ በመቅረቱ የሱዳን ጦር ተቆጣጥሮታል። የሱዳን ጦር ወደ አልፋሽቃ እንዴት እንደገባ አንድ ኢንቨስተር እንዲህ ሲናገሩ ይደመጣሉ። ከትግራይ ጦርነት በፊት በመቶዎች የሚቆጠሩ ኢንቨስተሮች ነበርን በወቅቱ ወደ ቦታ የገባነው። ይህም ቦታ ስናርስ ቆይተን የትግራይ ጦርነት ጥቅምት 4 2013 ዓ.ም ሲጀመር ታህሳስ 9 2013 ዓ.ም ደግሞ የሱዳን ታጣቂዎች 33 ኪሎ ሜትር ወደ ኢትዮጵያ ድንበር ዘልቀው እኛ የምናርሰውን ቦታ አልፈው ገቡ ሲሉ ይደመጣሉ። ያኔ በ12 ፒክአፕ መኪኖች የተጫነ የታጠቀ የሱዳን ጦር ሰራዊት ነበር የገባው። የኛ አካባቢ ሰው ከልዩ ኃይሉ ጋር ሆኖ ገጠማቸው። ወደ 11 ፒክአፖችን ከነዲሽቃና ሌሎች መሳሪያዎች ጋር ማረከ። አንዱ ብቻ ነበር ያመለጠው።
በሰዓቱ እኛ ሳንገጥም ጦርነቱን ፈጸማችሁት ብሎም ከሩቅ ሰምቶ የመጣ ሁሉ በኩራት መናገሩ ይታወቃል። ሆኖም ሱዳኖቹ ከ3 ቀን በኋላ ታህሳስ 11 ቀን ተመልሰው መጡ። ይሄኛው አመጣጣቸው ግን ከባድ ነበር። በሜካናይዝድ የሚታገዝ ጦር ነበር የመጣው። የእኛ ሰዎች እንደቀደመ መስሎን ተሰብስበን ለመሄድ ሞከርን። ነገር ግን ማት ወረደብን። የርቀት መመልከቻና የርቀት ማጥቂያ ስለነበራቸው በሩምታ ተኩስ መለሱን። ያን ጊዜ እነሱ መመልከቻና በርቀት ማጥቂያ ስለነበራቸው በሩምታ መለሱን። ከዚያ እነሱን ማስለቀቁ ከኛ አቅም በላይ መሆኑን ገባን። መንግስት ከዛሬ ነገ አስለቅቃቸዋል ስንል ግን በደንብ ተደላድለው ተቀመጡበት ሲሉ ይናገራሉ። ሱዳኖች ከገቡ በኋላ ቦታውን እያረሱ መኖር ጀምረዋል። ታዲያ ከሰሞኑ ሱዳኖች ድንበር ዘልቀው ገብተው የኢትዮጵያ ገበሬዎችን አፈናቅለው መሬት መንጠቃቸው ሳያንስ የኢትዮጵያ ሚሊሻዎች ወረሩን የሚል ውንጀላ ይዘው መቅረባቸውን ብዙዎችን ግራ አጋብቷል። ሱዳን ትሪቡን ጨምሮ በርካታ የሱዳን መገናኛ ብዙሃን የኢትዮጵያ ገበሬዎችና ሚሊሻዎች የሱዳን መሬት በአወዛጋቢ አልፋሽቃ በኩል አጥቅተው ያዙ የሚለውን ዜና አጉልተው ዘግበውታል። አንዳንዶቹ ዘገባዎች የሱዳን ጦር በ2013 ዓ.ም አስመልሶት የነበረውን የሱዳን መሬት የኢትዮጵያ ሚሊሻዎች መልሰው ነጠቁት የሚል ውንጀላ እስከ ማሰማት ደርሰዋል። የምስራቃዊ ሱዳን አልገዳሪፍ ግዛት ባለስልጣን የሆኑትን ሙባረክ አልኑርን ጠቅሰው የኢትዮጵያ ሚሊሻዎች ከዚህ ቀደም በሁለቱ ሀገራት መካከል ውዝግብ ሲያስነሱ የቆየውን የሱዳን ጦር ያስመልሶት የነበረውን የአልፋሽቃ ለም መሬት ዳግም ወረው መያዛቸውን የተለያዩ መገናኛ ብዙሃን ዘግበዋል። የኢትዮጵያ ሚሊሻዎችን ያደረጉት ደግሞ የሱዳን እርስ በርስ ጦርነት ውስጥ መውደቅን ተከትሎ ሉዓላዊነቷ ፍጹም ተጋላጭ የሆነበትን አጋጣሚ በመጠቀም መሬት ለመንጠቅ በማሰብ እንደሆነ በሱዳን ያሉ መገናኛ ብዙሃን ዘግበዋል። ካለፈው አርብ ጀምሮ በሱዳን ሲዘገብ የሰነበተው አዲሱ የአልፋሽቃ ተኩስ ሱዳኖች የገለጹት አይነት መልክና አንድምታ የነበረው ነበር ወይ የሚለውም በሰፊው እያነጋገረ ይገኛል። በኢትዮጵያ ወገን ዘግየት ብለው የወጡ ዘገባዎች ከዚህ ተቃራኒ የሆኑ መረጃዎችን አውጥተዋል። ከሰሞኑ የተፈጠረው ሁኔታ በሱዳኖች በኩል የተቃጣ ጥቃትና ወረራ መሆኑን እነዚህ ማስረጃዎች አረጋግጠዋል። ሱዳኖች በወረራ የያዙት መሬት ሳይበቃቸው በሰሞንኛው ጥቃት 430 ከብቶችን ዘርፈው 12 ያክል የኢትዮጵያ አርሶ አደሮችን ገለው መሄዳቸውን የሚጠቁሙ አንዳንድ ዘገባዎች ሲሰራጩ ቆይተዋል። ለሪፖርተር ቃላቸውን የሰጡት አንድ የአካባቢው ነዋሪም ከሰሞኑ አቦቴር ወይም አልፋሽቃ በሚባለው ቦታ ላይ ጥቃት የከፈቱት ራሳቸው ሱዳኖች ናቸው ሲሉ ተደምጠዋል። ያረጋል አስቻለው እርሻ በሚባል ቦታ ላይ ያርሱ የነበሩ ሁለት ገበሬዎችን አግተው ወስደዋል። ወደ 14 ከብቶችን በዚሁ ጥቃት ዘርፈው ወስደዋል ሲሉ ከሰሞኑ በሱዳን የተከፈተ ያሉትን ጥቃት ለሪፖርተር የተናገሩት አቶ ፋሲል የተባሉ ግለሰብ በዚሁ አቦቴር አቅጣጫ ልብስ ገበያ እስከሚባል ቦታ ድረስ ሱዳኖች ይዘው እንደሚገኙ ጠቁመዋል። በአጠቃላይ በአልፋሽቃ አካባቢ ባለው ሰፊ የእርሻ መሬት ቀጠና የኢትዮጵያ ገበሬ ገብቶ ማረስ አለመቻሉንም አያይዘው ገልጸዋል። እንግዲህ የሱዳን ሰሞንኛው ጩኸት ጅራፍ ራሱን ገርፎ ራሱ ይጮሃል እንደሚባለው አይነት ሆኗል። ሱዳን ይህን ግዛት የኔ ነው ማለት ከጀመረች ቆይታለች። ለረጅም ጊዜያት ይገባኛል ስትላቸው የነበሩትን በርካታ የድንበር አካባቢዎች ሰራዊቷን በማሰማራት የተቆጣጠረችውም በትግራይ ጦርነት ምክንያት በአካባቢ የነበረው የኢትዮጵያ ሰራዊት መውጣትን ተከትሎ ነበር። ያኔ የሱዳን ባለስልጣናት በቁጥጥር ስራቸው ያስገቡት ህጋዊ ግዛታቸው መሆኑን በመግለጽ ይዞታቸውን ሲያጠናክሩ ቆይተዋል። የሱዳን እርምጃን ተከትሎ ኢትዮጵያ የድንበር አካባቢ ይዞታ ወደነበረበት እንዲመለስ ሁለቱ ሀገራትም ችግሩን ቀደም ሲል ጀምረውት በነበረው የድንበር ኮሚሽን በኩል በውይይት እንዲፈቱት በተደጋጋሚ መጠየቋ ይታወሳል። ነገር ግን ሱዳን ፈቃደኛ አልሆነችም። ከአንድ ምዕተ ዓመት በላይ ሁለቱ ሀገራት እያወዛገበ የሚገኘው የድንበር ጉዳይ ከፍ ያለ የእርሻ ልማትና ተያያዥ ኢንቨስትመንቶች ይካሄዱበታል። ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረጅም የግዛት ድንበር ያለው ሲሆን ሁለቱ ሀገራት ለም ነው የሚባለውን ፋሽቃ አካባቢውን እጅጉን ይፈልጉታል። ይህም በሁለቱ ሀገራት ዓይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይም የአልፋሽቃ ጥግ ተብሎ ይጠራል። በዚህ ድንበር በሁለቱም አቅጣጫ የሚገኙ ገበሬዎች ባሻገራቸው የሚገኙ ለም መሬቶችን ያማትራሉ። የኢትዮጵያና የሱዳን የወሰን መከለል ጉዳይ ከተጀመረ ብዙ ዘመናት ያስቆጠረ ቢሆንም ክርክሩን እልባት ሳያገኝ በሁለቱ ሀገራት መካከል ማለትም በኢትዮጵያና በሱዳን መካከል እየተጓተተ አሁን እስካለንበት ዘመን ደርሷል። በመሰረቱ ከጥንት ጀምሮ የድርድር ሂደቱ የተካሄደው በኢትዮጵያና በዚያ ጊዜ በአካባቢው የአውሮፓ ቅኝ ገዢዎች በነበሩት በእንግሊዝና ጣሊያን መካከል ሲሆን የችግሩ ሂደት ግን በኃይል እየገፋ የመጣው ሱዳን ነጻነቷን ከተጎናጸፈች በኋላ ማለትም 1956 ጀምሮ ነው። የኢትዮጵያና የሱዳን መንግስታት በየጊዜው እየተገናኙ ችግሩን ለመፍታት በርካታ ጥረቶችን አድርገዋል። ሆኖም በልዩ ልዩ ፖለቲካዊና ማህበራዊ ምክንያቶች ጉዳዩ ምንም አይነት መፍትሄ ሳያገኝ እስከ ዛሬ ድረስ በውዝፍ ቆይቷል። መሬቱ አሁንም የውዝግብ ማዕከል እንደሆነ ቀጥሏል። በሁለቱ መንግስታት መካከል ንግግር ተደርጎ ግልጽ የሆነ መስመር ካልተበጀ በስተቀር በየጊዜው የሚያገረሽ የግጭት ማዕከል ሆኖ ሊቀጥል ይችላል። አበቃን። መልካም ጊዜን ተመኘን።